ብዙዎቻችን መብረር የሚባለውን ነገር ስናስብ አዕዋፋት እና አውሮፕላኖች እንዲሁም ሄሊኮፕተር እና ሰው ሰራሽ ድሮኖች አእምሯችን ላይ ይመጣሉ። ግን መብረር የሚችሉ የመኪና ምርቶች እንዳሉ ግን ያውቃሉ? በዚህ ቪዲዮ መብረር የሚችሉ በ concept ደረጃ የተሰሩ እንዲሁም እየተሸጡና ጥቅም ላይ እየዋሉ ያሉ አምስት የሚበሩ መኪኖች ይዤላችሁ ቀርቤያለሁ። ይህን የመሰሉ ቴክኖሎጂ አዘል information ኖች እና የተለያዩ መኪኖች review፣ የሽያጭና የኪራይ ማስታወቂያዎች እንዳያመልጡ ቻናሉን subscribe ያድርጉ። እንዲሁም ቪዲዮውን like በማድረግ እንድትጀምሩ በአክብሮት እጠይቃለሁ። አንደኛ፣ ኤሮሞቢል በመባል ይታወቃል። የዚህ መኪና አምራች company ኤሮሞቢል የሚባለውን በራሪ መኪና በከፍተኛ advanced በሆኑ ቴክኖሎጂዎች እና ውብ በሆነ ዲዛይን ይህም መኪና በምድር ላይ እንዲነዱትም ሆነ በአየር ላይ እንዲያበሩት አድርጎ ፈብርኮታል። የዚህ በራሪ መኪና አምራች company ባወጣው መረጃ መሰረት ይህ በራሪ መኪና ከምድር ተሽከርካሪነት ወደ አየር በራሪነት ከ3 ደቂቃ ባነሰ ጊዜ ውስጥ transform ማድረግ ይችላል። ይህ በራሪ መኪና በበረራ ጊዜ 358 ኪሎ ሜትር per hour top speed ያለው ሲሆን እንዲሁም በምድር ላይ በሚነዳበት ጊዜ 160 ኪሎ ሜትር per hour top speed እንዲኖረው ተደርጎ ተመርቷል። ይህ ኤሮሞቢል የተባለው በራሪ መኪና ከብዙ አውሮፕላኖችና ሄሊኮፕተሮች ጋር ተመሳሳይ የሆነ air speed ያለው ሲሆን አውሮፓ ውስጥ የዚህ በራሪ መኪና ባለቤት ለመሆንና ይህንን በራሪ መኪና ገዝቶ ለመጠቀም የፓይለትነት license የሚያስፈልግ ሲሆን አሜሪካ ውስጥ ግን ይህንን በራሪ መኪና ገዝቶ ማብረር ፈጽሞ የተከለከለ ነው። ሁለተኛ፣ ፔልቪ ሊበርቲ። ይህ ለግል አገልግሎት የሚውል የምድር ተምዘግዛጊና የሰማይ በራሪ የሆነ መኪና አምራች company በኔዘርላንድ የሚገኝ ሲሆን ከ20 ዓመታት በፊት በራሪ መኪኖችን ለመፈብረክ የተመሰረተ company ነው። ይህ company ለመጀመሪያ ጊዜ ፔልቪ ሊበርቲ የተሰኘችውን ይህችን በራሪ መኪና አምርቶ የተሳካ የበረራ ሙከራ አድርጓል። ይህ በራሪ መኪና 200 horse power ሞተር የተገጠመለት ሲሆን የሚዘረጋጉ የሄሊኮፕተር አይነት ዘንጎች በመጠቀም ይህም መኪና ከምድር ተጓዥነት ወደ ሰማይ በራሪነት ራሱን transform ማድረግ እንዲችል ተደርጎ ተመርቷል። እንዲሁም እንደ ሌሎች አይነት መኪኖች አራት ጎማ ሳይሆን ሶስት ጎማዎች ነው የተገጠመለት። የፔልቪ ሊበርቲ አምራች company እንደገለጸው ይህ በራሪ መኪና 112 mile per hour top speed በሰማይም ሆነ በምድር መምዘግዘግ ይችላል። የፔልቪክ ሊበርቲ አምራች company ይህንን መኪና ለገበያ ያወጣው ሲሆን ይህ በራሪ መኪና 599,000 US ዶላር አካባቢ እየተሸጠ ይገኛል። ሶስተኛ፣ ክላይም ቪዥን ኤርካር። በ October 2020 ክላይም ቪዥን የዚህም በራሪ መኪና የሙከራ ቪዲዮ በተለያዩ መረጃ መረቦች ላይ የለቀቀ ሲሆን የኤሮሞቢል መኪና ጋር የሚያመሳስለው አራት ጎማ የተገጠመለት በራሪ መኪና ነው። በውስጡም ሁለት ተሳፋሪዎች መያዝ ይችላል። ይህ በራሪ መኪና በ flying mode ጊዜ እንደ አውሮፕላን አይነት ክንፎች የሚዘረጋ ሲሆን በምድር በሚነዳበት ጊዜ ክንፎቹን በማጠፍ አነስተኛ መኪና እንዲመስልና ለምድር ጉዞ እንዲመች ሆኖ ተደርጎ ተሰርቷል። ክላይም ቪዥን ኤር ካር 1.6 ሊትር 6 ሲሊንደር BMW company ያመረተው ሞተር ሲኖረው ይህ በራሪ መኪና በ concept ደረጃ ተመርቶ የተሳካ ሙከራ የተደረገበት ሲሆን ግን እስካሁን ድረስ ለሽያጭና ለአገልግሎት አልዋለም። አራተኛ፣ ኤርባስ ፖፕአፕ። ይህ በራሪ መኪና የዓለማችንን የ future የትራንስፖርት አገልግሎት ይቆጣጠራል የሚል የብዙ የቴክኖሎጂ ገምጋሚዎች ግምት የተሰጠው ሲሆን ኤርባስ company ከአውዲ እና ከኢታል ዲዛይን ጋር በመተባበር ይህን በራሪ መኪና ማምረት ችለዋል። ይህ በራሪ መኪና ለትራንስፖርት አገልግሎት በሚውልበት ጊዜ ተሳፋሪዎች በቀላሉ ፖፕአፕ የተባለውን application በመጠቀም flight ኣቸውን book ማድረግ እንዲችሉ ታስቧል። የመጀመሪያው የትራንስፖርት option በምድር ላይ ትራንስፖርት አገልግሎት መስጠት ሲሆን ግን ትራፊክ በተጨናነቀበትና ለምድር ጉዞ አመቺ ባልሆኑ ቦታዎች ላይ ይህ በራሪ መኪና ራሱን ከታችኛው የመኪና አካል በመለያየት በአየር ወደ ፈለጉበት ቦታ ማድረስ እንዲችል ተደርጎ ነው የተፈበረከው። ይህ Airbus Pop-Up የተባለ በራሪ መኪና የ future የ transportation አገልግሎትን ወደ ተሻለ ቴክኖሎጂ advance በማድረግ ሙሉ በሙሉ የ transportation አገልግሎትን ይቆጣጠራል የሚሉ ከፍተኛ ጥናቶች እየወጡ ይገኛሉ። አምስተኛ፣ Terrafugia Transition። አፕሪል 2012 ላይ በኒውዮርክ ከተማ በተደረገው auto show ይህ በራሪ መኪና ለመጀመሪያ ጊዜ ለእይታ የቀረበ ሲሆን የብዙ ሰዎች መኪናን ማብረር ይቻላል የሚለውን ጥያቄ መልሷል። ከሙከራ concept ነት አልፎ actually ይህ በራሪ መኪና በ400 ሺህ US ዶላር አካባቢ መሸጥ ጀምሯል። ይህ በራሪ መኪና አራት ጎማ፣ ሁለት በርና የሚታጠፉ ሁለት ክንፎች አሉት። ይህ በራሪ መኪና በተገጠመለት hybrid engine በመታገዝ 100 mile per hour top speed መጓዝ ሲችል company ውም እንደገለጸው ከምድር ተሽከርካሪነት ወደ ሰማይ በራሪነት ለመቀየር አንድ ደቂቃ ብቻ የ transformation ጊዜ ይፈጃል ብሏል። ለዛሬ ያዘጋጀሁላችሁ የቴክኖሎጂ አዘል ቪዲዮ ይህን ይመስላል። ቪዲዮውን ከወደዱት like ያድርጉ። እንዲሁም ለቻናላችን አዲስ የሆናችሁ ተመልካቾች subscribe በማድረግ ቤተሰብ ይሁኑ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።